በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ንግድና ምጣኔ ሀብት መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኸኝ እዚህ ስቱዲዮ ተገኝታለች። መልካም ቆይታ ሶሊያና።
አመሰግናለሁ። በድጋሚ እንደምንላችኋል ተመልካቾቻችን፣ ለሰዓቱ የተመረጡ የቢዝነስ ዘገባዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። አማራ ባንክ ሰኔ 11 2014 ዓ.ም ስራውን በይፋ እንደሚጀምር አስታወቀ። በባንኩ የምረቃ ዕለትም 70 የተሟሉ ቅርንጫፎች የባንክ አገልግሎት የሚሰጡ ይሆናል ተብሏል። የባንኩ የቦርድ ሊቀመንበር አቶ መላኩ ፋንታ እንደገለጹት ባንኩ ሀገራዊ ለውጡን ተከትሎ ሀገራዊ ኢኮኖሚውን ለማሳደግ የተከፈተና በሀገሪቱ የኢኮኖሚ እንቅስቃሴ ላይ አስተዋጽኦ ለማድረግ የተጀመረ ባንክ ነው ብለዋል። አማራ ባንክ የሕዝብ ባንክ መሆኑን የገለጹት ሊቀመንበሩ እስካሁንም በብሔራዊ ባንክ ደንብ መሰረት የአክሲዮን ሽያጭ የማድረግ ስራዎች መከናወናቸውንና በሁሉም የኢትዮጵያ አካባቢዎች አክሲዮኖች መሸጣቸውን ገልጸዋል። የካቲት 2 2014 ዓ.ም ዋናና ምክትል ስራ አስፈጻሚዎችን ማስመረጡንም አንስተዋል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ በበኩላቸው እስከ ሰኔ 30 አጠቃላይ 100 ቅርንጫፎች ስራ እንደሚጀምሩ ጠቅሰው ሰኔ 11 ላይ በመክፈቻው 70 ቅርንጫፎች ስራ ይጀምራሉ ብለዋል። የሰራተኛና የስራ ቁሳቁስ ግብዓት የማሟላት ስራዎች ተሰርተዋል ሲሉም ገልጸዋል። ዋና መሪ ቃሉን ከባንክ ባሻገር ብሎ የጀመረው አማራ ባንክ ማህበራዊ ኃላፊነቱን በስራዎቹ እንደሚወጣ አስታውቋል። እስከ ሰኔ 11 ባሉት ቀናት ባንኩ የፓናል ውይይት፣ የደም ልገሳና ሌሎች መርሃ ግብሮች እንደሚኖሩት አስታውቋል። ባንኩ ከ6 ቢሊዮን ብር በላይ በሆነ ካፒታል ስራውን እየጀመረ ሲሆን እስካሁንም ከ4 ቢሊዮን ብር በላይ በስራ ላይ መዋሉን ባንኩ አስታውቋል። ዘገባው የኤልሳ ጉሽ ነው። በአማራ ክልል ባለሀብቶች ሊሰማሩባቸው የሚችሉ 6 የልማት ቀጠናዎች ተለይተው ወደ ስራ መገባቱን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። ባለሀብቶች የክልሉን የተፈጥሮና ሰው ሰራሽ ሀብቶች በአግባቡ ለመጠቀም የነቃ ኢኮኖሚያዊ ተሳትፎ እንደሚያደርጉም ተጠይቋል። አክሊሉ ምንተስኖት።
የአማራ ክልል ሊለማ የሚችል ሰፊ ለም መሬትን ጨምሮ እምቅ የተፈጥሮ ሀብትና ምቹ የአየር ንብረትን በውስጡ ይዟል። የተለያዩ የቱሪዝም መዳረሻዎችን እንዲሁም ዓመቱን ሙሉ ያለማቋረጥ የሚፈሱ የትልልቅ ወንዞች ተፋሰስ መገኛም ነው። ይሁን እንጂ ክልሉ ያሉትን ተፈጥሯዊና ሰው ሰራሽ እምቅ ሀብቶችን በአግባቡ ለአልሚዎች በማስተዋወቅ በኩል ክፍተቶች ይስተዋላሉ። ችግሩን ለመቅረፍ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ክልሉን በስድስት የተለያዩ ቀጠናዎች በመክፈል ባለሀብቶች በመረጡት አካባቢ ማልማት እንዲችሉ አቅጣጫ መቀመጡን የቢሮው የሕዝብ ግንኙነት ዳይሬክተር አቶ ይሄነው አለም ተናግረዋል። ሰፊ የውሃማ አካባቢን ያካለለው የጣና ዙሪያና በስፋት የግብርና ምርቶችና የእንስሳት ሀብትን ያካተተው የደቡብ ምዕራብ ቀጠና በኢንቨስትመንት አማራጭነት ተቀምጠዋል።
ክልሉን በስድስት ከፍለነዋል። መሰረተ ሀብታቸውን መሰረት አድርገን የመጀመሪያው የባህር ዳር አካባቢ ያለው የጣና ዙሪያ የኢንቨስትመንት ልማት ቀጠና ተብሎ ይጠራል። በዚህ ውስጥ ከፍተኛ የውሃ ሰፊ ለኢንቨስትመንት የሚሆን መሬት ቅድም ፎገራን ጨምሮ መስኖ ለሚያመች ቦታ ስላለ አሳ ሀብት፣ ቱሪዝም፣ dairy ምንድነው የወተት ሀብት ልማት፣ ዶሮ እርባታ፣ አትክልትና ፍራፍሬ በዚህ ቀጠና አንድ ውስጥ በተለይ ደግሞ በጣና ቀጠና ዙሪያ ውስጥ ያሉ የኢንቨስትመንት አማራጮች ናቸው። ሁለተኛው ቀጠና የደቡብ ምዕራብ ቀጠና ብለን የምንጠራው ምስራቅ ጎጃም፣ ምዕራብ ጎጃም እና አዊን የያዘው ነው። የአካባቢ ደግሞ ሰፊ የግብርና ምርት የእንስሳት ሀብት ያለው ስለሆነ agro processing ን የግብርና ምርቶችን በተለይ ሰብል ምርቶችን፣ የእንስሳት ውጤቶችን የማቀነባበሩ ስራ አለ።
ሰፊ የማዕድን ሀብትን በውስጡ ከያዘው የአባይ ሸለቆ ጀምሮ ለአምራች ኢንዱስትሪው ግብዓት የሚሆኑ ምርቶች እስካሉበት የምስራቅ አማራ ቀጠና ለአልሚዎች ምቹ ስፍራዎች በመሆን የተመረጡም ናቸው።
ቀጥሎ ያለው የአባይ ሸለቆ ብለን የምንጠራው ነው። እዚያ ማዕድን ሰፊ ማዕድን አለው። በማዕድን ዘርፍ እንዲሰማሩ የምናደርገው ነው። አራተኛው ምስራቅ አማራ ብለን በተለምዶ የምንጠራው ከሰሜን ሸዋ እስከ ዋግ እስከ ሰሜን ወሎ ያለው ነው። እሱ አካባቢ ደግሞ ለማኑፋክቸሪንግ ለአዲስ አበባም ቅርብ ስለሆነ የጅቡቲ ወደብም በዚያ በኩል railway ም ስላለው ለማኑፋክቸሪንግ በጣም የተመቸ ነው።
ለም መሬትና ከፍተኛ የሆነ የእንስሳት ሀብት ያለበት የሰሜን ምዕራብ ቀጠና ከልማት ቀጠናዎቹ መካከል አንዱ ሲሆን የቅባት እህሎችም በስፋት የሚመረቱበት አካባቢ ነው። የብረት ማዕድንና የማር ምርት የሚገኝበት የተከዜ ተፋሰስ ደግሞ ከላሊበላ ውቅር አብያተ ክርስቲያናት የቱሪዝም መስህብነት ጋር ቀጠናውን ለአልሚዎች ምቹ እንደሚያደርገው አቶ ይሄነው ተናግረዋል።
አምስተኛው ሰሜን ምዕራብ አማራ ብለን የምንጠራው ነው። ይሄ ሁመራ ጀምሮ እስከ ሱዳን ጠረፍ በዚህ በኩል እስከ ቤኒሻንጉል ያለው ለም መሬት አካባቢ ነው። ከፍተኛ የሆነ የእንስሳት ሀብት፣ የጥጥ፣ የሰሊጥ ምርት የሚመረትበት ስለሆነ የ agro processing እና የእንስሳት ሀብት እርባታ የተመረጠ አካባቢ ነው። የመጨረሻው የተከዜ ተፋሰስ ወይም የሰቆጣ ተብሎ ያ ደግሞ ከፍተኛውን የማዕድን፣ የፍየል በተለይ ዋግ አካባቢ፣ የማር ምርት እና ቱሪዝም ላሊበላን እና አካባቢ ያለው ስለሆነ እነዚያን አጠቃለን በእነዚህ ዘርፎች ቅድሚያ ሰጠን እንደየአካባቢያቸው እንትናለን።
በአማራ ክልል በተለያዩ ዘርፎች የሀገር ውስጥም ይሁን የውጭ ባለሀብቶችን ሊያስተናግዱ የሚችሉ የኢንዱስትሪ ፓርኮች በመልማት ላይ መሆናቸው ክልሉን ተመራጭ የኢንቨስትመንት መዳረሻ እንደሚያደርገውም ተጠቅሷል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ ማድረሶናል። ዝርዝር መረጃውን አብረን እንከታተል።